ላቡን ጠብ አድርጎ የሰራው። ስለዚህ ይሄ ሽቶ ተቀብታችሁ እንትን ይሄ ቅርጽ የምትሰሩ ወይም እንደ ቦንዳ ወይም እንትን ሰልባጅ ተራ ይመስል በየሰዓቱ ቲሸርት እየቀየራችሁ ዩቱብ ላይ ከምትመጡብን ማለት ነው፣ እንደ ጀግና ወንድ ሰር
ተመልካቾቼ ዛሬ ሰበር ዜና ይዤላችሁ መጥቻለሁ። ቪዲዮዬን እስከ መጨረሻ ተከታተሉኝ። ለቤቴም አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁም እንዳትረሱ። ነባሮችም ደግሞ like እና comment ማድረጋችሁን አትርሱ። ቅንነት ለማንንም አይደለም ለራሳችን ነው። ቪዲዮዬን እስከ መጨረሻ ተከታተሉኝ፣ አስተያየት ስጡ።
ልብ ቅርጽ ይሰጡሻል። ያደነቁሽ መስሎሽ ነው፣ እየገደሉሽ ነው። መኝኝ ስርዓት ያለው በሻርቧ ተሰብስባ ራሷን ሰትራ የመጣች ሴት ለጊዜው view አታገኝም፣ ክብር ግን አላት። እመኝኝ ክብር አላት። ጠብቁ። በዚህ ልክ ሚዲያ ላይ ወጥታችሁ ራሳችሁን አታዋ።
ተመልካቾቼ የዛሬ ርዕሴ የተንቢ ለምለም ናት። የተንቢ ለምለም ኢትዮጵያ ያሉ ዩቱበሮች በጣም ተበላሽተዋል። ግማሾቻቸው እያለቀሱ ይመጣሉ። ግማሾቻቸውን ደግሞ በቀን 38 ጊዜ ልብስ እየቀያየሩ ዩቱብ ላይ ይመጣሉ። ልክ ሰልባጅ ተራ ወይም ደግሞ ይሄ አሉ አይደለም እንደዛ እየመሰሉ ይመጣሉ እያለች አስተያየት ትሰጣለች ማለት ነው። የተንቢ ሳላደንቃት መቼም አላልፍም ማለት ነው። የተንቢ በቀን ሶስት አራት ጊዜ ወንድ ቀያይራችሁ ዩቱብ መንደር አትምጡ። በቀን ሶስት አራት ጊዜ ወንድ እየቀያየራችሁ ቪዲዮ አትስሩ። አንዱን ወንድ ይዛችሁ ተጓዙ። ወደፊት ልጆቻችሁን ሲያዩ ምን ይላሉ እያለች መልስ ሰጥታለች ማለት ነው። አሁን ላይ ማለት ነው social media በጣም አስጠልተዋል። እውነቴ ነው የምላችሁ እንደ በፊት አይደለም። በፊት በ2017 እና በ2016 ላይ የነበረ social media አሁን ሲታይ እውነቴ ነው የምላችሁ በጭራሽ አይገናኝም። አሁን ላይ ግማሹ ያለቀሰ፣ ግማሹ ደግሞ ሳይመቱ ተመታሁ ያሉ፣ ግማሾቻቸውን ደግሞ ራቆታቸው እየሄዱ፣ ግማሾቻቸውን ደግሞ በሱሪ እየተወጣጠሩ፣ ግማሹን ደግሞ ባሌ ማታ ሲመታ ያደርኩ ብለው እያለቀሱ እየመጡ እና ዩቲዩብ እውነት ነው በጣም ነው እጅ እጅ ያለ ማለት ነው። በተለይ የኢትዮጵያ ዩቲዩበሮች በጣም ነው ያበላሹት ማለት ነው። Social media ከፌስቡክ እስከ ቲክቶክ፣ ከዩቲዩብ እስከ ዩቲዩብ የኢትዮጵያ ያሉ ዩቲዩበሮች በጣም ነው ያበላሹት ማለት ነው። ቀንም ማታ ማልቀስ፣ ቀንም ማታ ማልቀስ፣ በቃ የትም ግቡ የትም ግቡ በቃ ማልቀስ ነው። ከኢንስታግራም፣ ከዋትስአፕ እና ከቴሌግራም ከኢሞ ውጭ በቃ ዋናዎቹ ጋር ስትገቡ በቃ የለም፣ ሰላም የለም። ማልቀስ፣ ሳይመቱ ተመታሁ፣ ተገረፍኩ ነው በቃ ይሄን ነው። ስለዚህ የተንቢ ምን አለች? በቀን 38 ጊዜ ልብስ ከምትቀይሩ ደህና ስራችሁን ስሩ፣ ሰርታችሁ ተለወጡ። ዩቲዩብ ብር የሚገኘው በቀን 38 ጊዜ ልብስ በመቀየር አይደለም ብላ መልስ ሰጥታለች። ሴት ናችሁ፣ እራሳችሁንንም ማስከበር አለባችሁ፣ እራሳችሁንም መጠበቅ አለባችሁ። ከ10 ወንድ መንዘላዘል የለባችሁም። በቀን 38 ጊዜ ወንድ እየቀያየራችሁ አትምጡ። ልክ ወይም ሰልባጅ ተራ ወይም ደግሞ እንትን ተራ ይመስላል። በቀን 38 ጊዜ እየቀያየራችሁ አትምጡ። ታውቃላችሁ እኛ ኢትዮጵያ ውስጥ ስትኖሩ በቀን ሁለቴ፣ ሶስቴ፣ አራቴ ልብስ ቀይራችሁ የምትመጡ ከሆነ ታውቃላችሁ የእኛ ሰው በጣም ነገረኛ ነው። ስም ነው የሚያወጣላችሁ ማለት ነው። ግዴታ በአንድ ልብስ 3 ቀን 2 ቀን መቆየት አለባችሁ። እንደ አረብ ሀገር ደግሞ በየቀን እቀያየራለሁ እንደዚህ አድርጋለሁ ብትሉ ስም ይወጣላችኋል። ገባችሁ? በቃ ቺማ ብልግና ነው የምትሰራው፣ ብልግና ነው እንደዚህ የምታደርገው ብለው ስም ይወጣላችኋል ማለት ነው። ስለዚህ የተንቢ በቀን ሶስት አራት ጊዜ ወንድ ቀያይራችሁ ከምትመጡብን ስራችሁ ጠንክራችሁ ስሩ። አህላቅ ይኑራችሁ። ከማንም ማንም ወንድ ጋር አትንዘላዘሉ ብላ መልስ ሰጥታለች። በዛም ደግሞ መናገሯ ካልቀረ ለኮሜንታተሮችን በዛ ማጠብ ነበረባት። እሷ ለዋናዎች ተናግራለች። እኔ ደግሞ ለ commentator ኦች አስተያየት አለኝ ማለት ነው። አሁን ላይ commentator ኦች በጣም ተበላሽታችኋል። እውነቴ ነው። ትንሽ ልጅ አይደላችሁም፣ አዋቂ ትልቅ ሰው ናችሁ። ሕፃን ልጅ አይደላችሁም፣ ትልልቅ ሰው ናችሁ። አሁን ላይ ደግሞ የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ ያላችሁ እርስ በራሳችሁ ትባላላችሁ። እዚህ ጋር የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ ብላችሁ ያንን ሰው የምትደግፉ ሰዎች እዚህ ጋር እናንተ ነው የተጎዳችሁ። ብዙዎቻችሁ የከሌ ደጋፊ ነኝ ብላችሁን ደግሞ የብዙዎቻቸውን ቪዲዮ አምጥታችሁ ስትጭኑ የብዙዎቻችሁን ደግሞ money ያችሁ ተነሳባችሁ። እኔ አሁን የእኔ ቤተሰቦች አሁን ሳይሆን የበፊቶች አብርሽ ሩታ ሳይመጡ በፊት የእኔ ተከታዮች እኔ ቤት የሚመጡ ልጆች ከጊዜ በኋላ ወደ አብርሽ ጋር ተቀየሩ። አብርሽ ጋር ከተቀየሩ በኋላ የአብርሽ ቪዲዮ እያመጡ የአብርሽን ርዕስ ያመጡ ሲጠቀሙ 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 መጨረሻቸው ደግሞ money ተነሳባቸው። እዚህ ጋር ደግሞ ታውቃላችሁ ቻናላችሁ monetize ከሌለበት በባዶ መስራት ጊዜ ማቃጠል ነው። ቻናላችሁ ገንዘብ ካልሰራ monetize ከተነሳባችሁ ምንም ጥቅም የለውም። እዚህ ጋር እኮ የምትለፉ የምትደክሙ monetize ኣችሁ ማስታወቂያችሁ ካለ ካልተነሳባችሁ አው ልፉ ድከሙ፣ እንደዛም ውጤት አለው። ግን በባዶ money ያችሁ ተነስቶባችሁ በባዶ የምትለፉ እህቶቼ ይሄ ለእናንተ ጉዳት ነው እንጂ ምንም ጥቅም የለውም። አንደኛ አይናችሁ ታበላሻላችሁ፣ ሁለተኛም ደግሞ ስልካችሁ ታቃጥላላችሁ። ታውቃላችሁ ስልክ ዩቲዩብ ስልክ በጣም ነው የሚጨርሰው። በተለይ group ሆናችሁ በጣም ነው ስልክ እንትን የሚጎዳ ማለት ነው። እና እህቶቼ እዚህ ጋር አታሽቃብጡ፣ አታሽቃብጡ። ማንኛውም ነገርም የሆነው አላህ ያለው ነው። አላህ ደግሞ ከሰብርተኞች ጋር ነው። ሰብር ካለን ያሰብንበትን ቦታ እንደርሳለን። የተንቢን ጨርሰዋለች። አንደኛ ቪዲዮ እና ሁለተኛ ቪዲዮ ማዳመጥ ትችላል። የሁለተኛ ቪዲዮዋ ግን በጣም ነው የተመቸኝ። የሁለተኛ ቪዲዮ እንደውም ለኔ ነው እንደውም የሰራችልኝ ማለት ነው። ብዙዎቻችሁ subscribe አድርጉን ስላችሁ አንቺ እኮ የከሌ ደጋፊ አይደለሽም፣ የከሌ ደጋፊ አይደለሽም ብላችሁ ብዙዎቻችሁ ቤቴ ትመጡና subscribe አታደርጉኝም። ብቻ comment አስቀምጣችሁ አይታችሁ ትወጣላችሁ ማለት ግን እዚህ ጋር በማስመሰል አይደለም ወገኖቼ። በእኔ sub ኤ አደገም አላደገም እኔ ከዩቱብ ምንም የጎደለብኝ ነገር የለም። እኔ subscribe ን ባያድግም ከዩቱብ ምንም የጎደለብኝ ነገር የለም። እዚህ ጋር subscribe አይደለም ዋና የምትሰሩት ስራ ነው የሚወክላችሁ ማለት ነው። ዋና ስራችሁ ነው። Subscribe ምንም ጥቅም የለውም ብናጠራቅመው ማለት ነው። Subscribe አሁን እስከ 200 እስከ 300 ሺህ ያላቸው ሰዎች ቤታቸው ብትሄዱ አንድም ሁለትም subscribe የሌላቸው ሰዎች አሉ። ካላዩ ቤታችሁ ካልመጡ subscribe ምንም ጥቅም የለውም። ዋና ስራችሁ ነው ማለት ነው። ስራችሁ የሚያምር ከሆነ ቪዲዮዋችሁ የሚያምር ከሆነ ማንም የውጭ ዜጋ መጥቶ ያዩላችኋል። እኔ አሁን ቪዲዮዬ የውጭም ዜጋ ያዩታል። ማንም ማንም መጥቶ አስተያየት comment ያስቀምጥልኛል፣ ቪዲዮዬም ያዩልኛል። እና ዋና ስራችሁ ነው እንጂ ዋና ስራችሁ ነው እንጂ subscribe አይደለም ማለት ነው። ስለዚህ ወገኖቼ ከዩቱብ መንደር አታሽቃብጡ፣ ሴትነታችሁን አስከብሩ፣ ራቆታችሁን አትሄዱ፣ ከአስሩ ወንድ ጋር ዘልዛላ አትሆኑ። ማሽቃበጥ ማቆም አለባችሁ። የከሌ ደጋፊ ካልሆናችሁ አንደምራችሁም አትበሉ። ማሽቃበጥ ጥሩ አይደለም። አንድ ቀን ከፍ ትላላችሁ፣ አንድ ቀን ትወድቃላችሁ። ይሄ ዩቱብ ቻናል ሲሆን ይሆናል፣ ሲቀር ይቀራል። ታውቃላችሁ፣ ብዙ ልጆች ይከፍቱና ይተውታል። ስለዚህ ቅንነት ለማንንም አይደለም ለራሳችንን ነው። ሴትነታችንን አንጣ። ከ10 ወንድ ጋር መንዘላዘል የለብንም። ስማችሁም አይጥፋ። ለጊዜ እንዳለች የተንቢ ለጊዜ view ላይኖራችሁ ይችላል። ለጊዜ subscribe ላይኖራችሁ ይችላል። በኋላ ላይ ደግሞ ከፍ ልትሉ ትችላላችሁ። ከዛም ደግሞ ክብረም ሊኖራችሁ ይችላል። ከዛ ውጭ ደግሞ ማጨብጨብ እንደዚህ ነው እንደዚህ ነው እያለን ሰዎችም ደግሞ መጥፎ መንገድ እንዲሄዱ ማድረግም የለብንም። የራሳችንንም ህይወታችንን ደግሞ መጠበቅ አለብን። ሴት ነን፣ ሞት አለብን እና ቤተሰቦቼ ከእንደዚህ አይነት ነገር ይጠብቀን። የተንቢ ቪዲዮ በጣም ተመችታናለች። እውነቷ ነው። በስራችሁ ጠንክሩ፣ ጎበዝ ሁኑ። ያልሆነ ቪዲዮም ደግሞ አትስሩ። በጣም ያስጠላል።
እውነቴ ነው የምላችሁ። በተለይ በተለይ commentator ኦች አታሽቃብጡ፣ ቅን ሆኑ። ማንም ማንም ጋር ሄዳችሁ subscribe አድርጉ፣ ቪዲዮ like አድርጉ። የከሌ የከሌ ደጋፊ ነኝ ያላችሁ እርስ በራሳችሁም ደግሞ አትባሉ። ይኸው የከሌ ደጋፊ ነኝ፣ የከሌ ደጋፊ ነኝ ያላችሁ የብዙዎቻችሁ monetize ተነስቶባችኋል፣ የብዙዎቻችሁ ማለት ነው። እና ቤተሰቦቼ ለእኔም ደግሞ like subscribe ማድረጋችሁን አትርሱ። ቅንነት ለማንም አይደለም ለራሳችን ነው። ጉዞ ወደፊት።